የኢትዮጵያ ብሔራዊ ምርጫ ቦርድ ሲዳማ በደቡብ ክልል ውስጥ ይቆይ አሊያም ራሱን ችሎ ክልል ይሆን በሚለው ጥያቄ ላይ ህዳር 10 ህዝበ ውሳኔ እንዲሰጥ መወሰኑ የሚታወስ ነው። ይህንንም ተከትሎ ቦርዱ ኢትዮጵያዊ ዜጋ የሆኑ እድሜያቸው 18 ዓመትና ከዚያ በላይ የሆኑ እንዲሁም በሲዳማ ዞን በሚገኙ ወረዳዎችና ቀበሌዎች ነዋሪ የሆኑና በቀበሌው ለ6 ወር የኖሩ የድምፅ ሰጪነት መስፈርትን የሚያሟሉ ናቸው ሲል አስቀምጧል። የመምረጥ መብቱ በሕግ የተገደበና በአእምሮ ሕመም ምክንያት የመወሰን አቅም የሌለውን ሰው ጨምሮ በመስፈርትነት የተቀመጡትን ነጥቦች የማያሟሉ ዜጎች ድምጽ መስጠት እንደማይችሉም ቦርዱ አስታውቋል። የመራጮች ምዝገባ ከጥቅምት 26 ጀምሮ ቅዳሜና እሁድን ጨምሮ ለተከታታይ 10 ቀናት እንደሚካሄድ ያስታወቀው ቦርዱ ምዝገባውም ህዝበ ውሳኔ ምርጫ እንዲካሄድባቸው በተጠየቀባቸው የምርጫ ጣቢያዎች ብቻ እንደሚሆን ገልጿል። የመራጮች ምዝገባ ለማካሄድ ወደ ምርጫ ጣቢያዎች የሚሄዱ ዜጎችም በመዝጋቢዎቹ የሚጠየቁትን የማንነት ጥያቄዎች መመለስና ማንነታቸውን የሚያሳይ ሰነድ ማቅረብ እንደሚገባቸውም በመረጃው ተቀምጧል። የድምጽ ሰጪ ምዝገባ መታወቂያ ካርድ ለተመዘገበው ሰው ብቻ እንደሚሰጥና ማንኛውም መራጭ በውክልና መመዝገብ እንደማይችልም ቦርዱ አስታውቋል። ይሁንና አቅም የሚያንሳቸውና ማየት የተሳናቸው መራጮች እድሜው 18ና ከዚያ በላይ የሆነ ኢትዮጵያዊ ዜግነት ያለውና ከሁለቱም ወገን በወኪልነት ያልተመዘገበ ሰው ወደ ምዝገባ ጣቢያው ይዘው በመሄድ መመዝገብ ይችላሉ ተብሏል። የመራጭነት መመዘኛዎችን ሳያሟላ መዝግቦ የተገኘ ሹምና የተመዘገበ መራጭ፣ ከአንድ በላይ የምዝገባ ካርድ የያዘና ከአንድ በላይ ምርጫ ጣቢያዎች ላይ የተመዘገበ፣ መራጮች እንዳይመዘገቡ ያስፈራራ፣ የሐሰት መረጃና ማስረጃ የሰጠ፣ አቤቱታ የማቅረብ መብትን የገደበ አሊያም የከለከለ እንዲሁም የምርጫ መታወቂያ ካርዱን የሰረዘ፣ የደለዘና የለወጠ ሰው በሕግ የሚጠየቅ መሆኑንም ቦርዱ ገልጿል። ዜጎች በምዝገባ ሂደቱ ላይ ያላቸውን ቅሬታ በድምጽ መስጫ ጣቢያው ለሚደራጁ ቅሬታ ሰሚ አቤቱታ ማቅረብ እንደሚችል ያስታወቀው ቦርዱ አቤቱታው ካልተፈታለት ጉዳዩን በዞን ደረጃ ለሚቋቋመው ቅሬታ ሰሚ ኮሚቴ እንዲሁም ለፍርድ ቤት ማቅረብ ይችላልም ተብሏል።